እንግዲህ ምን እንላለን? በእግዚአብሔር ዘንድ አመፃ አለ ወይ? አይደለም። ለሙሴ የምምረውን ሁሉ እምራለሁ፣ ለምራራለትም ሁሉ እራራለታለሁ ይላልና። እንግዲህ ምሕረት ለወደደ ወይም ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው እንጂ። መጽሐፍ ፈርዖንን ኃይሌን ባንተ አሳይ ዘንድ ስሜም በምድር ሁሉ ይነገር ዘንድ ለዚህ አስነሳሁህ ይላልና። እንግዲህ የሚወደውን ይምረዋል፣ የሚወደውንም እልህኛ ያደርገዋል ይላል። ዛሬ ስለ ምሕረት ነው የምናየው። እግዚአብሔር ይመስገን። አሜን አትሉ? ቅድም በርከክ ስል ጌታ ስለ ምሕረት ተናገረኝ እና ዘማሪ ጆስ እየዘመረ በጣም የገረመኝ ነገር ስለ ምሕረት ነበረ ሲዘምር የሰማሁት እና በዛ ውስጥ እግዚአብሔር መልእክቱን አንድ እንዳደረገው ገባኝ። እግዚአብሔር ይመስገን። አሜን። እስቲ ምሕረት በሉ። በዚህ ስፍራ ላይ ስትመለከቱ ከላይ ጀምሮ ስለ ያዕቆብና ስለ ኤሳው ይናገራል። ከጠሪው እንጂ ይልና ይናገራል። ታላቁ ለታናሹ ምን ይላል? ይገዛል ይላል። ይሄ ሁሉ ታላቁ እንኳን ለታናሹ የተገዛው ከማን ነው? ከጠሪው ነው። ጠሪው ምን ስላለ? በምህረት። እስቲ በምህረት በሉ። እና ወረድ ብሎ ደግሞ የሚናገረው አሁን ያነበብኩላችሁ ክፍል ምህረት ለወደደም ለሮጠም አይደለም፣ ከሚምር ከማ ዘንድ ነው? እስቲ ከእግዚአብሔር ዘንድ በሉ። እስቲ ምን ማለት መሰላችሁ? አንድ ሰው ማረኝ ስላለ ወይንም ደግሞ ይቅር በለኝ ስላለ፣ ስለሮጠ፣ ለምህረት ስለሮጠ፣ ምን ስላለ፣ ለምህረት ደግሞ ስለወደደ ብቻ አይደለም የሚማረው። ሊምር የሚችል አካልም ያስፈልገዋል። ምህረት ሊሰጠው የሚችል አምላክ ያስፈልገዋል። ሳኦል ጋርና ዳዊት ጋር ስትሄዱ አጥፍቶ ያበዛው ማን ነው? ሳኦል ነው። ግን ምህረትን የተቀበለው ማን ነው? Sorry፣ አጥፍቶ ያበዛው ማን ነው? ዳዊት ነው። ጥቂት ጥፋት ደግሞ ከዳዊት ጋር ስታስተያዩት ጥቂት ጥፋት የምታዩት ማን ላይ ነው? ሳኦል ላይ ነው። ምህረት ግን ማን ላይ ነው የገነነው? ዳዊት ላይ ነው። ዳዊት ለዛ ነው ስለ ምህረት በደንብ ስለገባው ምን ይላል? ስለ ምህረት አብዛኛውን መጽሐፍ ቅዱስን መዝሙሩን ስታዩ ዳዊት ያልጻፈበት አብዛኛው ክፍል ላይ ምህረት የማይጠቅስ ክፍል የለም። አብዛኛውን ህይወቱ የሚናገረው ቃሉ፣ ንግግሩ ምህረት ነው። እስቲ ምህረት ነው በሉ። ስለ ምህረት ጥቂት ሳወራችሁ ምህረት ሰው ስለወደደ ስለሮጠ የሚቀበለው ብቻ ሳይሆን ያን ምህረት መሮጥ ጥሩ ነው። ለምህረት መሮጥም ሆነ መውደድም መልካም ነው። ግን የሚምር አምላክ፣ እስቲ መሐሪ አለኝ በሉ። እስቲ ምህረት በሉ። እግዚአብሔር የሰጠኝ የእግዚአብሔር ስጦታዬ ነው። ምህረት ይቅር የምንባልበት ብቻ አይደለም፣ ምህረት የምንቆምበት ነው። ምህረት መቆም ብቻ አይደለም፣ ምህረት የምንለብሰው ነው። በምህረት እንለብሳለን፣ በምህረት እንበላለን፣ በምህረት እንተነፍሳለን። ስለ ምህረት ሲታሰብ የሆነ በደል ብቻ አይደለም፣ የምንኖረውም በምህረት ነው። የምናገለግለውም በምህረት ነው። የምናደርጋቸው ነገሮች ሁሉ በምህረት ነው። እስቲ በምህረት ነው በሉ። ምህረቱ በሉ ለኔ ቁርሴም፣ ምሳዬም፣ ራቴም፣ ልብሴም፣ እስትንፋሴም ሁሉ ነገሬ ነው። ምህረት ማለት ሁሉ ነገራችን ማለት ነው። ምህረት ከዚህ በፊት እኔ እንደውም ቅድም ጌታ የነገረኝ እንደ የሚል ነው። በተከበበ ከተማ የሚያስደንቅ ምህረቱን በእኔ ገለጠ፣ እግዚአብሔር ይመስገን የሚል ነው። እንዴ እኔ ምን ከቦኛል ብዬ ነው ያሰብኩት። አሁን እኮ አንዳንድ ጊዜ ዳዊት ይህን ሲናገር እንዲህ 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 የተደረገ ሰይፍ ቆሞበት ነበር። ከተማ ሙሉ ተከቦ ነው፣ እንዳይነቃነቅ ተደርጎ ተከቦ የነበረ ከተማ ሁሉ ለዛ ነው በተከበበ ከተማ ያለው። ከተማው በሙሉ ምን ብሏል? በጦር ሰራዊት ተከቧል። ማን ሊገደል? ዳዊት ሊገደል። ዳዊት ግን ምን አለ? ከጦርነት የተረፍኩት በጦር ልምዴ ነው አላለም። በእውቀቴ ነው አላለም። በማቀው በሆነ ስልቴ ነው፣ በጥበቤ ነው፣ በሆነ ነገር አላለም። በተከበበ ከተማ አለ ከጦርነት የተተፋሁት አለ በምህረት ነው አለ። ካለሁበት ከተረበሸ ከዋሻ ውስጥ የወጣሁት አለ ተራራ ባዶ እግር ሄዶ በበረሃ ከመቃጠል የተመለስኩት በምህረት ነው። ወንድሞቼ እና እህቶቼ ያን ነገር ልንገራችሁ፣ ምህረት ሁሉ ነገራችን ነው። እንዲህ ከተደቀነ ሞት ምህረት ያወጣል። እስቲ ያወጣል በሉ። ልጠፋ ካለህበት ግዴታ እኮ የሆነ ኃጢአት ሰርተህ ምናምን እኮ አይደለም። ዳዊት already ኃጢአቱ ይቅር ተብሎለት አልፏል። ዳዊት ግን አሁን ዳዊት ደግሞ ሌላ ነገር ደግሞ ጦርነት ከበበው። በዚህ ጋር ጦርነት፣ በዚህ ጋር በሆነ ነገር፣ በዚህ ጋር እንደዛ አይነትም ሁሉ ነገር እግዚአብሔር ከሆነ ከበባም ሲያድን፣ ከሌባ ራሱ ሲያድን ምህረት ነው። እስኪ ምህረት ነው በሉ። ታላቅ ስትሆን፣ ስትመረጥም፣ እጩ ስትሆን፣ ወንበር ስታገኝም ምህረት ነው። ስታገለግሉም ስናገለግልም ምህረት ነው። ለዛ እኮ ነው ታላቁ ማን ኤሳው እያለ ያዕቆብን ምን አለ? ገና በማፀን እያለ ምን አለ? እግዚአብሔር ኤሳውን ምን አልኩ? ያዕቆብን ወደድኩ፣ ኤሳውን ምን አልኩኝ? ጠላሁት የሚለው ድምፅ ገና ማፀን ላይ እያለ ነው። ስራው ታይቶ አይደለም። የጽድቅ ስራችሁ ታይቶ ሳይሆን ምህረት የሚሰጥ እግዚአብሔር እንደዚሁ፣ እስኪ እንዲሁ በሉ እስኪ፣ እንዲሁ ነው። አሁን ያዕቆብ ልክ ሲወጣ ገና ወጥቶ ወይንም ደግሞ ኤሳው ወጥቶ ስራቸው ታይቶ አይደለም። ይሄኛው ጥሩ ይሰራል፣ ይሄኛው ጥሩ አይሰራም ተብሎ ሳይሆን ገና ማህፀን ላይ ያለ እግዚአብሔር already ያዕቆብን ምን አልኩኝ? ወደድኩ። ኤሳውን ምን አልኩ? ጠላው። ጠላው የሚለው ቃል ምን መሰላችሁ? ሊናገር የፈለገበት የሮሜ ጸሐፊ ጳውሎስ ሲናገር ምሕረት ለሮጠም ለወደደም አይደለም የሚለው ቃል፣ ጠላሁት የሚለው ቃል እግዚአብሔር የሚወዳቸውን ምን ይላቸዋል? ይምራቸዋል። እስኪ ይምራቸዋል በሉ። እግዚአብሔር መውደዱን ለአንተ ሲገልጥ በምንድን ነው የሚገልጠው እያለ ነው? በምህረት። እስኪ በምህረት በሉ። እግዚአብሔር አይወደኝም አትበሉ። ምህረቱ ገኖልህ ካየ ወዶሃል። ምህረት ገኖልሽ ካየሽ ወዶሻል። ስለዚህ እንደ ወደደን የምናውቅበት አንዱ ሚስጥር ምንድን ነው? ምህረት እንደበዛልን ስናይ ለካ እግዚአብሔር ምን ብሎናል? ወዶናል። እስኪ ተወድጃለሁ በሉ። ስለዚህ እግዚአብሔር አምላክ ከታላቅ ፍቅሩ የተነሳ የሚምረውን ሰው ምን ይላል ማለት ነው? ይምራል። እስኪ ይምራል በሉ። ይምራል አትሉም? ይመራል አላልኩም፣ ይምራል። ጌታ ይመስገን። ስለዚህ ምህረት ተንገዳግዳችሁ ያልወደቃችሁት ምህረቱ ነው። ጌታ ምስክሬ ነው። አይ እኔ ትንሽ አይኔ በደንብ ስለሚያይ ነው ምናምን፣ ተው፣ እሱ አይደለም። በጣም የሚያዩ ሰዎች አሉ። የሆነ ያልተዘረፋችሁት ምህረቱ ነው። ያልተበላችሁት፣ የሆነ ነገር ያልጠፋችሁት፣ ያልጠፋ ነው ከእግዚአብሔር። አዎ አያችሁ፣ አሁን ብዙ ብዙ ቦታ አልሄድም፣ ግን አንድ ነገር እንዲገባችሁ ግን እፈልጋለሁ። ስንወጣ በምህረት፣ ስንገባ በምህረት፣ ከሆነ ክፉ ውዝግብ ካለበት፣ ምሪት ከጠፋበት፣ ከሆነ ነገር ውስጥ የምትወጡት በምህረት ነው። ስለተሻላችሁ አትወጡ። የተሻላችሁ ስለሆናችሁ አይደለም። እግዚአብሔር በምህረቱ ያወጣችኋል። እስኪ ያወጠኛል በሉስ። ምህረት ጉልበት አለው። ምህረት ኃይል አለው። ምህረት ራሱ ስሙ ኢየሱስ ነው። እኔ አሁን ምህረት ምንድን ነው ምናምን ብዬ አንድ ቀን ፈለጉ። እግዚአብሔር ለእኔና ለእናንተ ምህረት ማለት በክርስቶስ ኢየሱስ ያገኘነው ፈውስ፣ ይቅርታ፣ መዳን፣ ቸርነት። እግዚአብሔር እንደ ማረን የምታውቁት ልጁን መስጠቱ። ልጁን ሲሰጥ ምህረት አብሮ መጣ። ምህረት ሲመጣ በህይወታችን ላይ ምን ሆነ ማለት ነው? ያ ምህረት እያንዳንዱ፣ እስቲ የምህረት ውጤት ነኝ በሉ እስቲ። አሁን እኔ ውጤት ምንድን ነው እንደዚህ ያደረገ ምናምን ስትሉ አንዳንድ ጊዜ ሳስብ አይኖ ጥሩ ለሰው የሆነ ነገር ትምህርት እንዲሆን የምንናገራቸው ነገሮች አሉ። ግን ዞሮ ዞሮ የሚያመጣ ምህረት ነው። በእውነት ከኛ የተሻሉ ብዙ አዋቂዎች አሉ፣ ብዙ ጥበበኞች አሉ፣ ብዙ የሆነ አቅም ያላቸው ሰዎች አሉ፣ ጉልበትም ያላቸው ሰዎች አሉ፣ ብዙ ሰው አላቸው የሚባሉ ሰዎች አሉ። ለእኔና ለእናንተ ግን ትርፋችን ምህረት ነው። ውጤታችን ምህረት ነው። ግባችን፣ መነሻችን፣ ግባችንም ምህረት ነው። እስቲ ምህረት በሉስ። ዳዊት ሲሳሳትም ምህረት ነው የሚያውቀው። የሆነ ጦርነትም ወጥቶ ሲድን ሲያውቅ ምንድን ነው የሚለው? ወድቆ ከተነሳ ለዳዊት ምህረት ነው። ጦርነትም ሄዶ ከተረፈ ለዳዊት ምህረት ነው። አቶም ከበላ ዳዊት በምህረት ነው የሚለው። ዳዊት የሆነ ነገርም ከለበሰ በምህረቱ ነው ይላል። ዳዊት የምህረት ሰባኪ ነው። እስቲ የምህረት ሰባኪ ነው በሉ። ዳዊት ሰባኪ ነው። የሚገርም ዘማሪ ብቻ አይደለም፣ የሚገርም ነብይ ነው። ንጉስ ነው፣ እውነት ነው። ነብይ ነው። ሐዋርያ ሥራ ላይ ስለ ዳዊት ነብይነት ይናገራል። ዳዊት የሚገርም መልእክተኛ ነው። የምን መልእክተኛ? እኔ የምህረት መልእክተኛ ብየዋለሁ። እስቲ የምህረት በሉ እስቲ። ስለዚህ እኔና እናንተ ዛሬ በምን ምጥ የተወለድንን? በምህረት። ምህረት፣ እስቲ ምህረት በሉ። እና በተለያየ ካላችሁበት ነገር ውስጥ የምትወጡትም በምህረት ነው፣ የምትኖሩትም በምህረት ነው። እስቲ በምህረት ነው በሉ።
የሆነ ነገርም የሆነ እግዚአብሔር አሳልፎ ከሰጣችሁም በምህረት ነው። እግዚአብሔር ደግሞ አሳልፎ ይሰጣችኋል፣ በምህረት ነው። እስኪ በምህረት ነው በሉ። እና እኔም አሰብኩና ከሌሎች ሰዎች የተሻለ ነገር አለኝ እንዴ? የለኝም፣ የለኝም። ግን አንድ ነገር አውቃለሁ፣ ምህረት በዝቶልኝ እንደሆነ። እስኪ ምህረት በሉ እስኪ። በዝቶልኛል። በምህረት እወጣለሁ፣ እገባለሁ፣ እሰራለሁ፣ እራመዳለሁ፣ እበላለሁ፣ እጠጣለሁ፣ እለብሳለሁ። በምህረቱ ሁሉን ነገር አደርጋለሁ። ድርጊቶቼ ሁሉ የምህረት ውጤት ነው። እኔ ራሴ የምህረት ውጤት ነኝ። ነገሬ ሁሉ በምህረት ላይ የቆምኩበት ነው፣ የቆምኩበት ነው። ዛሬ በዚህ ኮልታፋ አፍ የምነግራችሁ ምህረት መንገድ ያሳያችኋል። ምህረት የሆነ ችግራችሁን ይነቅልላችኋል። ቆይ እሱ ነገር አሁን እግዚአብሔር የነገረኝን ድምፅ ልንገራችሁ። በተከበበ ከተማ የሚያስደንቅ ምህረቱን በእኔ ገለጠ እግዚአብሔር ይመስገን የሚለውን ነገር ሳስበው ጦርን እንዴት ጣሉት? እሱ ላይ የተደቀነው ችግር እንዴት ተነሳለት? አሁን ችግራችሁ የሚነሳው፣ የተደቀነባችሁ ጦር የሚነሳው፣ የቆመባችሁ ሰይፍና ፍላጻዎች ሁሉ የሚነሱት በምህረት እንደሆነ አስቡ። ዳዊት ጦሩ ሲነሳለት በዚህ ጋር ያለው ጦረኛ ለቆት ሲሄድ ሲበተን እግዚአብሔር በምህረት እንደገባ ጠልቃ ገብቶ በተነ። ሲበተን በተከበበ ማለት already ተከቧል እኮ፣ ማምለጥ አይችልም። ማምለጥ ከማትችሉበት ውስጥ መውጣት የምትችሉት በምህረት ነው። ሰው አልወጣም ካለበት ቦታ የሚወጣው፣ አልችልም ካለበት ቦታ ችሎ ችሎታው የሚገለጠው በምንድን ነው? በምህረት ነው። ምህረት እስካለ ድረስ ችሎታ አለ። ምህረት እስካለ ድረስ ማምለጥ አለ። ምናልባት ሁኔታዎች፣ ያለንበት ሁኔታ የማይፈቅድ፣ ከበባ ያለበት አስቸጋሪ ነገሮች ሊኖሩ ይችላሉ። እነዛ ሁሉ ውስጥ ካላችሁበት አምልጣችሁ ከወጣችሁ ምህረት ነው። አንድ ጊዜ ኮቪድ ሲመጣ ብዙ ነገሮች ነበሩ። እንደምታውቁት ምድሪቱ ላይ ያለው ጉዳይ ነው፣ እኛ ላይ ብቻ አይደለም። ውዥንብር አለ፣ መውጫ መግቢያ የሚያሳጣ ነው። ሰው በጣም የሚወዛገብበት አይነት ነው። እኔ በጣም የገረመኝ ነገር አንድ ነገር ተረዳሁና አንድ ጊዜ በጣም መውጣት ማልችለው በዚህ ጋር አለ፣ በዚህ ጋር ተራራ አለ፣ በዚህ ጋር ተራራ አለ። ተራራው ተራራ እንዳይመስላችሁ ሰማይ ጠቀስ ተራራ ነው። እና በዚህ ጋር አንበሳ አለ፣ ከኋላ አንበሳ አለ። ማለፊያ መውጫ የለም። ጌታ ሆይ ከዚህ እንዴት መውጣት? እጄ ላይ ጦር አለ። ጦሩን ይዤ ይሄኛውን ልወጋው ስል አንበሳውን፣ ይሄኛው አንበሳ ይመጣብኛል። ይሄኛውን ልወጋው ስል ይሄኛው ይመጣብኛል። በዚህ ልወጣ ስል ተራራ ነው፣ በዚህ ልወጣ ስል ተራራ ነው። ጌታ ሆይ በምን ቅጽበት እንደሆነ አላውቅም፣ ከፊት ለፊቴ ባለው አንበሳ ላይ ጦር ወረወርኩና ራሴን ሳየው ወደ ላይ ተራራ ጫፍ ወጥቼ አየር ላይ እግዚአብሔር በመንፈሱ ኃይል አወጣኝና ቀጭን በሆነው መንገድ ሲያወጣኝና ሲያሳልፈኝ አየሁ። ከዛ በኋላ እንዴ ጌታ ሆይ ብዬ ሳስብ ለካ ምህረት ያስመልጣል፣ መንገድ ያሳያል። እስቲ ምህረት በሉ። ያስመልጣል፣ መንገድ ያሳያል። እና ከዛ በኋላ ሳስበው ከነበረው ውዥንብር ካለው ከሞት ከጣሩ እግዚአብሔር ይላል ወደ ጥፋት የሚወስደው መንገድ ምንድን ነው? ሰፊ ነው ይላል። ወደ ህይወት የሚወስደው ወይም ወደ መንግስተ ሰማይ የሚወስደው መንገድ ምንድን ነው? ጠባብ ነው። ከዛ ያ dream ያ ህልም ምን አለኝ ትዝ አለኝና እግዚአብሔር አምላክ ምን ያህል እንደራራልኝ ምን ያህል እንደማረኝ ተረዳው። በዛን ጊዜ በኮቪዱ ጊዜ ያመለጡ ሰዎች ምህረት ያገኛቸው እንጂ ጻድቃን አይደሉም። እሺ እኔ ገባኝ። ብዙ ኃጢአተኞች ተርፈዋል። ጻድቃን ናቸው እንዳትሉ፣ በጣም ነፍሰ ገዳዮች የተረፉ ነፍሰ ገዳይ አሉ። ጌታን ማያውቁ። ምንድን ነው ምህረት? ደግሞ ጻድቃን ደግሞ የሄዱ ደግሞ በጣም ጻድቅ ሰዎች የሚባሉ ደግሞ ሰዎች ሄደዋል። ታዲያ እነሱ ወንጀለኞች ሊባሉ ነው አይደል? አሁን ምን ልላችሁ ነው መሰላችሁ? የሞቱ ሞተዋል፣ የቀሩም ቀርተዋል። ግን የቀሩ ሰዎች በምንድን ነው የቀሩት? በምህረት። እስቲ በምህረት በሉ። ምህረት ሲበዛላችሁ ድካም ሊኖርባችሁ ይችላል። ጥፋት ሊኖርባችሁ ይችላል። ምንም ነገር ልትበረቱም ትችላላችሁ። ምንም እውቀትም ይኑራችሁ አይኑራችሁ ምንም ሁኑ፣ ግን ዋናው ነገር በምህረት ላይ መደገፍ። የሚመካ በማን ይመካ? በእግዚአብሔር ይመካ። ቆሮንቶስ ላይ የሚናገራልና ከዛ በኋላ ቤዛነትም ጥበብም እውቀትም የተደረገልን በማን ነው? ቤዛነትም ይላል አይደል? ቅድስና በማን ነው ይላል? በእርሱ ነው ይላል። በክርስቶስ ኢየሱስ ነው፣ በእርሱ በኩል ነው ይላል። ስለዚህ አንድ ነገር ልበላችሁ፣ ምህረትን ያገኘነው በእግዚአብሔር ነው። እግዚአብሔር ልጁን ሰጥቶ ምን አለን? ምህረት አገኘን። ምህረት ደግሞ በሕይወታችን ላይ ሲበዛ ሲገንልን ከሌሎች ተሽለን ሳይሆን፣ የተሻለ ጥበብ፣ እውቀት፣ የሆነ ነገር ኖሮን ሳይሆን ምህረቱ በእኛ ሕይወት ላይ ሲበዛ ከሌሎች ልቃችሁ ልትወጡ ትችላላችሁ። ለዛ ነው ታላቁ ለታናሹ ተገዝቶ ታናሹ ምን ያለው ያዕቆብ ከኤሳው ይልቅ ምን ያለው ማለት ነው በእግዚአብሔር ዘንድ የተወደደው ምህረት እንጂ የያዕቆብ ውጤት ወይንም ጽድቅና ስራው አይደለም። እንደውም ከኤሳው ይልቅ አጭበርባሪው ማን ነው? ያዕቆብ ነው። አጭበርባሪው ያዕቆብ ነው። አጭበርብሮ ነው ሄደው። ግን ምንድን ነው? ምህረት፣ ምህረት። በዚህ ዘመን ምህረት ባይኖር ኖሮ አጭበርባሪ አለቀለት፣ ነፍሰ ገዳይ አለቀለት፣ አጥፊው አለቀለት። ስለዚህ የቆሙ ሰዎች ሁሉ የቆሙት ምድር እንኳን የቆመችው ብዬ ማስበው እኔ በምህረት ነው፣ በምህረት ነው። ምህረት ማን ነው? ኢየሱስ ነው። ስለዚህ ኢየሱስን ያገኘን ወንድሞቼ እናቶቼ ምህረት አገኘን ማለት ነው። ምህረት ያገኘን ደግሞ ቆመናል ስንል በምህረቱ በኢየሱስ ላይ ቆመናል ማለት ነው። ስለዚህ ነው ቆሮንቶስም ሁለተኛ ቆሮንቶስ ምዕራፍ 5 ላይ ቁጥር 21 ላይም ስትሄዱ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ምን አለው? ኃጢአት አደረገው። ምን ማለት መሰላችሁ? እንደ ኃጢአተኛ ሆነና እኛ ደግሞ ከኃጢአት ወጥተን፣ ከችግር ወጥተን፣ ከሞት ውስጥ ወጥተን ጽድቅ ውስጥ እንድንኖር የቻልነው ችሎታችን የሆነው ማን ነው? እግዚአብሔር በክርስቶስ ኢየሱስ ምን አደረገን? ጽድቅ አደረገን። ስለዚህ ያን ነገር ልበላችሁ፣ እግዚአብሔር ምሕረትን ሰጥቶ ጻድቃን ባያረገን ኖሮ ጽድቅ በራስ ምክንያት በራስ ስራ አይገኝም። ስለዚህ ጽድቃችን ማን ነው? ኢየሱስ ነው። ኢየሱስ ምን ብሎናል? ምሮናል አይደለ? ምሕረት አገኘን ስንል ኢየሱስ አገኘን እያለን ነው። ኢየሱስ በእኛ ቤት ሲታይ ምሕረት በእኛ ቤት እየታየ ነው ማለት ነው። ኢየሱስ ያለበት ቤት ሁሉ ምሕረት ይታያል። አሁን ምነግራችሁ ስለ ምሕረት ሳውራችሁ ሌላ ነገር አይደለም። ምሕረት ማለት ኢየሱስ ነው። ኪዳነ ምሕረት ማን ነው? ኢየሱስ ነው። ኪዳነ ምሕረት ኢየሱስ ነው። ኢየሱስ ማለት ደግሞ ምሕረት ነው። ምሕረትን ስናስብ ሁል ጊዜ ኢየሱስን እንድናስበው እግዚአብሔር ይፈልጋል። ስለዚህ እግዚአብሔር ዓለምን ሁሉ ይቅር ያለው በማን ነው? በኢየሱስ ነው። ምሕረትን ያደረገው በማን ነው? በኢየሱስ ነው። ዓመተ ምሕረትም ተብሎ መጠራት የተጀመረው፣ ዓመተ ዓለም ተብሎ የሚቆጠረው አቆጣጠር ቆሞ አሁን ደግሞ ዓመተ ምሕረት ተብሎ መጠራት የጀመረው በማን ዘመን ነው? በክርስቶስ ኢየሱስ ዘመን ነው። ስለዚህ ኢየሱስ ወደዚህ ምድር ከመጣ በኋላ የነበረው ዘመን ሁሉ ዓመተ ምሕረት ተብሎ የሚጠራው ለምንድን ነው ብላችሁ ስታስቡ፣ በተለይ እንደ ኢትዮጵያ አቆጣጠር ዓመተ ምሕረት የምንለው ምሕረት ምን ያህል ለምድሪቱ እንደሆነ፣ ለዓለም ለሰው ልጆች እንደሆነ የሚያሳይ እንደሆነ የሰው ልጆች እንዲገባቸው ነው። ግን ብዙ አልገባቸውም። እኔና እናንተ ግን ይገባናል። አንድ ነገር እወቁ። ምህረት፣ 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 ምህረት። ማገለግለው በምህረት ነው። ምኖረው በምህረት ነው። ምጠጣው በምህረት ነው። ምወጣው በምህረት ነው። ምሰራው በምህረት ነው። ከክፉ ነገር ማመልጠው በምህረት ነው። ከጦርነቶች ከሚረባብሸኝ ነገር ምወጣው ማመልጠው በምህረት ነው። ከከበበኝ ነገር ምን የምለው የምወጣው በምህረት ነው። ከበባዎች አሁን ከምታውቁት ከማታውቁት ምናልባት እንደ ዳዊት እንደዚህ ሰይፍ ተይዞባችሁ፣ ምናልባት ሰይፍ ተይዞባችሁ ተከባችሁ ላይሆን ይችላል። ግን ከብዙ አጋንንታዊ ፍላጻ፣ ከችግር፣ ከመከራ፣ ከተለያየ ነገር የምትወጡት በምህረት ነው። እስቲ ምህረቱ በሉ ያወጣኛል፣ ምህረቱ ያሻግረኛል፣ ምህረቱ ይረዳኛል። በምህረቱ እኖራለሁ፣ እገባለሁ፣ እወጣለሁ፣ ከፍ ከፍ እላለሁ፣ በምህረቱ እታሰባለሁ። አሜን።